ብሊንከን ዩናይትድ ስቴትስ ለዩክሬን ያላትን የማይበገር ድጋፍ ለማሳየት ወደ ዩክሬን ዋና ከተማ ኪየቭ አምርተዋል። ከአሜሪካ ድምጽ ጋር በኪየቭ በነበራቸው ቃለ መጠይቅ የሁኔታውን ከባድነት ተናግረዋል።
Well, first, we've offered Russia a clear choice.
በቅድሚያ ለሩሲያ ግልጽ የሆነ ምርጫ አስቀምጠናል። በአንድ በኩል ውይይትና ዲፕሎማሲን፣ በሌላ በኩል ደግሞ ግጭትና ውጤቱን መቋቋም።
ብሊንከን በድንበር አካባቢ ስጋት በጨመረበት በአሁኑ ሰዓት ወደ አካባቢውም ተጉዘዋል።
As we meet today, Russia
ዛሬ ይህንን በምናወራበት ሰዓት ሩሲያ 100,000 የሚሆኑ ወታደሮቿን ወደ ዩክሬን ድንበር በማስጠጋት ስጋት መሆኗን ጨምራ ቀጥላለች። በሌላ አጭር ትዕዛዝም ይሄ አሃዝ ሊጨምር ይችላል። አሁን ላይ የሩሲያ ትልቁ ስኬቷ በዩክሬን ድንጋጤን በመዝራት የዩክሬንን ማህበረሰብ ከውስጡ ማናጋት ነው። እንደሚመስለኝ ፕሬዚደንት ዘለንስኪ አሊያም ፕሬዚደንት ባይደን ፑቲን እያሳዩ ባሉት እጅግ የበዛ ጦር ምክንያት ስጋት ውስጥ በመግባት የሆነ ነገር እንዲለቁላቸው ይሻሉ። እስካሁን ድረስም ፕሬዚደንት ዘለንስኪ እና ፕሬዚደንት ባይደን ለእንደዚህ አይነቱ እንቅስቃሴ በእጅ እንደማይሉ ግልጽ አድርገዋል።
የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬንን ለመውረርና ላለመውረር እያመዛዘኑ ባሉበት በአሁኑ ሰዓት ለሩሲያ ጠንካራ መልእክት ለማስተላለፍ ሲባል የተደረገውን የብሊንከንን ጉዞ አመስግነዋል። ዊሊያም ታይለር በዩናይትድ ስቴትስ የሰላም ተቋም ባልደረባ ናቸው።
But I'm sure he would like to have
ፕሬዚደንት ባይደን እና ፕሬዚደንት ዘለንስኪ እስካሁን በቁርጠኝነት እንደቆሙ ፑቲንን አንገታቸውን እያስደፉ ይገኛሉ።
ብሊንከን በኪየቭ የነበራቸውን ቆይታ ከጨረሱ በኋላ ወደ በርሊን በማቅናት ከቁልፍ የአውሮፓ ሀገራት አቻዎቻቸው ጋር የተገናኙ ሲሆን፣ በመቀጠልም ወደ ጄኔቫ በማቅናት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተገናኝተዋል። ብሊንከን ከውጭ ጉዳይ ሚኒስትሩ ጋር ስለነበራቸው ቆይታ ለአሜሪካ ድምጽ ተከታዩን ብለዋል።
On the other hand, the fact that we are meeting in Geneva.
በአንጻሩ በጄኔቫ ተገናኝተን ባለፉት 10 ዓመታት ውስጥ ስለነበረው ሁኔታ መወያየታችን ለእኔ ዲፕሎማሲው ክፍት መሆኑን የሚያሳይ ተስፋ ሰጪ ምልክት ነው።
ይህ በእንዲህ እንዳለ ማክሰኞ ዕለት የብሪታንያ ወታደራዊ ድጋፍ ዩክሬን ራሷን ከሩሲያ ጥቃት መከላከል እንድትችል የሚያደርጋትን ጸረ ታንክ መሳሪያ በመያዝ ለዩክሬን ድጋፉን ለማሳ
ባደመቁ የሰንበት ትምህርት ቤት ተማሪዎች፣ ታቦት ይዘው በግርማ ሞገስ በሚራመዱ ካህናት፣ ልዩ መንፈሳዊ ትርኢትና እንቅስቃሴ በሚያሳዩ የሃይማኖት አባቶች፣ በአጀብ አምረው በህብር በሚያቀኑ ምዕመናን ተጥለቅልቋል። በዓለ ጥምቀቱ ከመንፈሳዊ በዓልነቱ ባሻገር ባህላዊ ትውፊቶች ጎልተው የታዩበት፣ በምዕራባውያኑ ቀለም ሳይሆን በአበሻዊ ውበት የተሸመኑ ውብ አልባሳት የደመቁበት፣ ታሪክ በዛሬ ወራሾቿ የተዘከሩበት ነበር። ወጣት ትንሳኤ አያሌው ዛሬ ያከበርነው ሁለት በዓል ነው የሚለው።
ከዛ ጭፍን ወቅት መላቀቅ አንድ ትልቅ ብስራት ነው። ከዛ ሁለተኛው ደግሞ ዛሬ ጥር 11 የሚከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ነው። ስለዚህ ህብረተሰቡ ጋር ሌላ የመንፈስ ጥንካሬ የጨመረ በዓል ነበር ማለት ነው እንደ ህዝብ።
ህወሓት ከተማዋን ተቆጣጥሮ በቆየባቸው አንድ ወር ገደማ ከተማዋ ውስጥ እንደነበሩ የተናገሩት ሳራ ስዩም በበኩላቸው በአጭር ጊዜ ውስጥ ያልጠበቁት በመሆኑ ምስጋና ለፈጣሪ ይድረስ ብለዋል።
እግዚአብሔር ብዙም አልጨከነብንም። እንደዚህም በአጭር ጊዜ እንዲህ ነጻ እንወጣለን ብለን አስበን አናቅም ነበረ። ግን እግዚአብሔር ታላቅ ነው። ለእኔ ብቻ ሳይሆን ሁሉም እንዳያችሁን የደሴ ሰው እንዴት እንደነበረ፣ ይችን ቀን ይችን ሰዓት እንዴት በደስታ እንዳሳለፈ አይታችሁታል። እግዚአብሔር ይመስገን። አንደኛ በነጻነት፣ ሁለተኛ ደግሞ ከተለያየው ቤተሰብ ጋር፣ ከተለያየው ዓለም ጋር፣ ከብዙ ነገር ሆኖ አብረን መጥተው እንግዶቹ ሁሉ አብረን መተን ስናይ ስሜታችንን መግለጽ በጣም ከባድ ነበረ እና ደስ ይላል። በጣም ነው ደስ ያለን ሁላችንንም።
የደቡብ ወሎ ሀገረ ስብከት ስራ አስኪያጅ ሊቀ ምዕመራን ብርሃነ ሕይወት ውበቱም በዓሉ ለእምነቱ ተከታይም ሆነ ለኢትዮጵያውያን ትርጉም አለው ይላሉ።
በደሴ ከተማ ለአንድ ወር ያህል በጭንቅ በችግር ውስጥ በጦርነት ውስጥ ነበርን። እግዚአብሔር ቸር ነውና እሱ ደርሶልን አላግባብ ምንም በደል ሳናደርስባቸው አማራ ላይ ሂሳብ እናወራርዳለን ብለው የመጡ በእውነት ፊት ለፊትም ራሱ ቁመን ነግረናቸዋል። እዚሁ በነበሩበትም ሰዓትና አግባብነት የሌለው ስራ ነው እየሰራቸው ያላ፣ የአማራ ሕዝብ አልበደላችሁም ብለን ስንሟገታቸው የነበሩትን ሰዎች ወደ አካባቢያቸው መንግስት መልሶልን ምህረት አግኝተን በብርሃን ውስጥ ሆነን ይህንን ታላቅ በዓል በማክበራችን ትልቅ አንድምታ አለው ለእኛ ማለት ነው። እግዚአብሔር ባወቀ እኛ ባላወቅነውና ባላሰብነው በአንድ ወር ጊዜ ውስጥ ከዚህ ችግር ነፃ እንወጣለን፣ በብርሃን ውስጥ እንመላለሳለን ብለን አላሰብንም። እውነት ለመናገር ትናንትና በጨለማ ውስጥ ነበር። ከአንድ ወር በኋላ ደግሞ በእንዲህ አይነት ብርሃን ውስጥ እየተመላለስ ይህንን በዓል በደስታ በማክበራችን እጅግ በጣም ትልቅ አንድምታ አለው። ደስታችንም ከፍተኛ ነው። ለእግዚአብሔር ክብርና ምስጋና ይግባው እንላለን።
የህወሓት ኃይሎች ከተማዋን ከመቆጣጠራቸው በፊት ወደ ሌላ አካባቢ ለመፈናቀል ተገደው እንደነበር፣ የከተማዋን ነጻ መውጣትንም ተከትሎ ወደ ቤታቸውና ቤተሰባቸው መመለሳቸውን የሚናገሩት ጌትነት መላክ እሳቸውም ለዘንድሮ በዓል የተለየ ትርጉም ሰጥተውታል።
ከዚህ በፊት በዓሉን የምናከብረው ያው በተለመደው መንገድ አምናንና ዘንድሮን እያሰብን ነበር። የዘንድሮ ለየት የሚያደርገው ግን ባለፈው ወር በከተማችን በወራሪው ኃይል ወረራ ተፈጽሞብን ስለነበረ ግማሹ ህዝብ እዚህ አካባቢ አልነበረም፣ ግማሹ እዚህ ነበረ። የመገናኘታችን ተስፋ የመነመነ ነበረ። ግን የአካባቢው ህዝብና የመከላከያ ሰራዊቱ ልዩ ኃይሉ በጥምረት ባደረገው ከተማችን ነጻ ሆና በዓሉን በዚህ መንገድ እንድናከብር መሆኑ እጅግ በጣም ለየት የሚያደርገውና ደስ የሚል ነው ዘንድሮ።
ስሜ ገነት መገርሳ እባላለሁኝ። የደሴ ከተማ ነዋሪ ነኝ። በእውነት ዘንድሮ ያው እንደሚታወቀው ትንሽ የህልውና ጉዳይ ነበረ። ደሴ እንደሚታወቀው ለአንድ ወር ከምናምን አካባቢ በአብዛኛው ቤተሰብ አልነበርንም። በዚህ ፍጥነት ሰላም ሆኖ ሀገራችን ይህን በዓል እናከብራለን የሚል ተስፋ አልነበረም። ግን አሁን እግዚአብሔር የተመሰገነ ይሁን፣ ይህን የመሰለ በዓል እያከበርን ነው ያለ ነው።
ሊቀ ምዕምራን ብርሃነ ሕይወት አገር በቀድሞ ክብሯና ልኳ እንድትጓዝ፣ ሕዝብ ባስተሳሰረው ታሪክና ማንነት እንዲኮራ የሃይማኖት አባቶች ድርሻ የላቀ መሆኑን ይናገራሉ። ይሁን እንጂ ጥላቻን በማራቅ መተሳሰብን በማስፈን የሚጠበቅባቸውን ያህል አለመስራታቸውንም ያምናሉ።
የተጎዱት ሁለቱም ኢትዮጵያውያን ናቸው፣ እዚህም እዛም የወደቁት። ነገር ግን ባለመደማመጥ እንዲህ አይነት ዋጋ መከፈል ሳይኖርበት በምድራችን ላይ ደም ፈሷል። ስለዚህ አሁንም ቢሆን ከአባቶቻችን የሚጠበቀው ሰላም እንዲመጣ፣ የትግራይ ሕዝብና የአማራ ሕዝብ ሰላም እንዲሆን፣ የነበረው ፍቅሩ እንዲቀጥል ቢሰሩ መልካም ነው። ቤተ ክርስቲያን የሚጠበቅባትን ያህል፣ የሃይማኖት አባቶቻችን የሚጠበቅብንን ያህል ጥረት አላደረግንም፣ አልተወጣንም፣ ደጋግመን አልሄድንበትምና አሁንም ቢሆን እግዚአብሔር በደም መፍሰስ አይደሰትም።
እንኳንስ በዓልን በደስታ ማክበር ለማዘን እንኳ አገርና ሰላም ያስፈልጋል የሚለው ወጣት ትንሳኤ ደግሞ ብልህ ከጥፋቱ ይማራል ሲል አስተያየት ሰጥቷል።
ህዝብ በሚችለው አቅም ከመንግስት ጎን ሲሆን፣ መንግስት ደግሞ እያንዳንዱን ህብረተሰብ ደህንነት የመጠበቅ ኃላፊነት አለበት፣ የትኛውም ዋጋ ተከፍሎ ማለት ነው። ስለዚህ ዳግም በዚህ አይነት ሁኔታ አገራችን ችግር ላይ ትወድቃለች ብዬ አላስብም። የትኛውም ዋጋ ተከፍሎ ሰዎች ደህንነታቸው ሊጠበቅ ይገባል። የህዝብን እንደዚህ እንደ ደሴ ከተማ፣ እንደ ኮምቦልቻ፣ እንደ ሌሎቹም፣ እንደ ወልዲያ፣ እንደ ሌሎቹም ከተሞች ያሉ ትልቅ ከተሞችን እንደ ዋዛ ለቀህ ችግር ውስጥ የምትከታቸው ከተሞች አይደሉም። መከፈል የሚገባው ዋጋ መከፈል አለበት። ነገር ግን እዛም ደረጃ ሳይደረስ ቆም ተብሎ ታስቦ ከነበረው ስህተት ትልቅ እርምት ተወስዶ ከዚህ በኋላ ዜጎች የሚሳቀቁባት አገር መሆን የለባትም። ከዚህ በኋላ አገር ያፈራችው ሀብት እንደ ዘበት የሚወድምበት ሀገር መሆን የለባትም። የትኛውም የመንግስት አካል፣ የትኛውም የህብረተሰብ ክፍል ለዚህ ቁርጠኛ አቋም ሊኖረው ይገባል።
በደረሰው ጥፋት ብዙ የተጎዱ ወገኖች አሉ። ብዙ ችግሮች ደርሰውብናል። ወረራ ያልደረሰበት፣ ችግር ያልተከሰተበት ህዝብ እንዲሁም የፌዴራሉ መንግስት አካባቢውን ትኩረት ሰጥቶ እንዲያቋቁምና እንዲረዳቸው፣ ሌላው ሰው እርስ በርሱ ቢረዳዳ፣ የዛሬውን በዓል የሚያስተምረን ይህንን ነው። ሐዋርያው መጥምቀ መለኮት ቅዱስ ዮሐንስ ሰማዕቱ የተናገረው ነገር ሁለት ልብስ ያለው አንዱን ይስጥ ነው። ይሄ የመጀመሪያው ሰው ወደ ጥምቀቱ ለሚመጡት ሁሉ ይህንን ነው ያስተማራቸው። እኔ መንገድ ጠራጊ ነኝ፣ ከኔ የሚበረታ የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ ይመጣል፣ እሱ በእሳትና በመንፈስ ቅዱስ ያጠምቃችኋል። ልብስ ተጋገዙ፣ ተረዳዱ ነው ያለው።
በዓሉን ለማክበር ካዘጋጀሁት ምግብና መጠጥ፣ ከለበስኩት አልባሳትና ከተኳኳልኩበት መዋቢያ በላይ ደስ ያሰኘኝ ይላሉ የደሴ ከተማ ነዋሪዋ ሳራ ስዩም።
ደስታ ምን አቀርባለሁ ሳይሆን ስንተያይ ራሱ እኔ እንጃ በቃ መገናኘት በራሱ እኮ ትልቅ ነው። በቃ ስለተገናኘን ተለያይተን የነበር ነው ያው የጎደልነውን ጎሎብን ማለት ነው።
እግዚአብሔር እንግዲህ ጎደሏችንን ይሙላልን።
ትናንት ማደሪያቸውን በሆጤ ጥምቀተ ባህር ያደረጉት ታቦታት ዛሬ ወደ አጥቢያቸው በሰላም አቅንተዋል።
ቸሩ መድኃኔዓለም ሀገራችንን ሰላም ያርግልን፣ ህጻናት የሚያድጉበት ያርግልን። ለመላው ኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ።
Specially ደሴ ውስጥ፣ ወሎ ውስጥ፣ ጦርነት ቀጠና ውስጥ ለነበር ነው ታላቅ ቀን ነው። እግዚአብሔር ለዚህ ስላበቃን አመሰግነዋለሁ።